المتقين في جنات وعيون። እና አላህ Subhanahu Wa Ta'ala ያቻ አሳረኛ ቀን በምትከሰትበት ጊዜ በአለም ዙሪያ ያሉ ፍጥረታቶች ያው ሁላቸው ሙጥንቅጣቸው እንደሚወጣና ያልጠበቁት ዱብዳ እንደሚሆንባቸው ሲነግር፣ በተለይ ከሃዲው ክፍል አይመጣም እያለ ሲከራከርና ሲደናቆር ከርሞ በመጨረሻ የት ልግባ የሚልበት ሁኔታ እንደሚከሰት ሲያስጠነቅቅ፣ ከወዲሁ በቅን ልቦና የጌታን ጥሪ ተቀብለው የሱን መልእክተኞች ለመከተል የተዘጋጁት ደግሞ ምን እንደሚያጋጥማቸው በማስገንዘብ ኢነል ሙተቂን ኢነ ዒባደላህ አልሙተቂን፣ በዚህ በዱንያ ላይ ያሉ ጌታቸውን በወቅቱ ያወቁና የሱን ክብር ተገንዝበው የተጠነቀቁ የሆኑት ቀናኢዎቹ ባሮቹ ይላል። ያኔ ምን ይሆናል የነሱስ ውጤት ካልከኝ ፊ ጀናቲን ወዑዩን፣ እነሱማ እዳቸው አልቋል። መጀመሪያ ተዘጋጅተውበታል። ፊ ጀናት እና በጣም አስደሳች በሆነ የአትክልታማ ለምለም ሀገር ውስጥ ገብተው ወዑዩን የተለያዩ ምንጮች በሚሰራጩባቸው መዝናኛ ላይ ናቸው ይልሃል። ማን ነው እነሱን ያደርጋልና? አላሁ አክበር። እና እነዛኞቹ በጋ መሰት ላይ ተጥለው ሲርመጠመጡ፣ እነዚህ ደግሞ ታይቶ ተሰምቶ በማያቅ አስደሳችና ውብ በሆነ የአትክልታማና ምንጫማ ቦታ ላይ ይሆናል መዝናኛቸው ይላል። ጀነት ነዒም ማለቱ ነው። አኺዚነ ማ አታሁም ረቡሁም፣ ጌታቸው ያደላቸውን እድል በመረካከብ ላይ ይገኛሉ በዛ ቀን ማለት ነው። እና እንግዲህ ቁስሩን፣ ሒረልዕኑን፣ ሐሪሩን፣ ሁሉን አልባሳት የጌጣጌጥ አይነትን ሁሉ ታይቶ ተሰምቶ የማይታወቅን አስደሳችና አመርቂ የሆነ እድል በመከፋፈል ላይ ሲረባረቡ ታያቸዋለህ ይላል ማለት ነው። ለምንድነው ለዚህ እድል የበቁት? ኢነሁም ካኑ ቀብለ ዛሊከ ሙሕሲኒን፣ በዱንያ ላይ እያሉ እንደነዛኞቹ መደናቀርና መከራከሩን ትተው ጌታቸው ያላቸውን ነገር በመቀበልና ነብያቸውን በመከተል በመልካም ስራ ላይ ንቁ ተሳታፊዎች ስለነበሩ ይላል። ሙሕሲኒን ሙጢዒነ ሊላህ ሙኽሊሲነ ለሁ፣ ጌታቸውን የሚገዙና በአግባቡ ስራቸውን የሚያሳምሩ በመሆናቸው አላህም Subhanahu Wa Ta'ala መስተንግዶውን አሳምሮላቸው ያንን ስፍር ቁጥር የሌለውን አስደሳች መስተንግዶ በመረከብና በመከፋፈል ላይ ይገኛሉ ይላል ማለት ነው። እና ከሚያደርጉት መልካም ስራ ለምሳሌ አንዳንዱን ለናሙና ከፈለጋችሁ ካኑ ቀሊለን ሚነ ለይሊ ማ የህጀዑን፣ ከሌሊቱ ሰዓት የተወሰነ ትንሽ ጊዜ ነበረ የሚተኙት ይላል። ሱብሃንአላህ። የጀነት ታዳሚዎች በአሁኑ ጊዜ ከሌሊቱ ሰዓት ትንሽ የሚሰግድ እንደ መላእክት ነው የሚታየው። ትንሽ እንደው አንድ ግማሽ ሰዓት ወይ ሩብ ሰዓት እንኳን ተፈጅር ቀደም ብሎ የሚነሳ ሰው መልአክ ነው በአሁኑ ጊዜ። ግን የሱ ወዳጆች ምን አላቸው? በተቃራኒው ገለበጠው ማለት ነው። ካኑ ቀሊለን ሚነ ለይሊ ማ የህጀዑን፣ ከሌሊት የሚተኙት ትንሽ ጊዜ ነበረ። ብዙ ውሳ በሶላተ ሌሊት ነው የሚያልፈው ማለት ነው። የጀነት ደንበኞች እጮኞች አብዛኛው ሌሊት የሚያልፈው በዒባዳ በተቅዋ ግንባራቸውን መሬት ላይ ደፍተው በእንባቸው መሬትን እያራሱ የሚያድሩ ናቸው ይላል። እነዛ ናቸው ለዚህ ቦታ የተመደቡት ይላል። ከፈለክ ወደ እነሱ ካምፕ ጎራ በል። ካኑ ቀሊለን ሚነ ለይሊ ማ የህጀዑን፣ ከሌሊቱ ሰዓት ይሄ እንግዲህ የግዴታ ውዴታ በገዛ ፍቃዳቸው ራሳቸውን በዚህ መሽሩዕ ውስጥ ያስገቡ ናቸው። አላህ የሚፈልግባቸው ሌሊቱን ሁሉ ሲሰግዱ እንዲያድሩ ነው። አዟቸዋል? ግዴታ አድርጎባቸዋል? የለም። ግዴታ ያደረገባቸው አምስት ወቅት ሶላት ነው። አምስት ወቅት ሶላት ለነሱ ምንም አይደለችም፣ እንደ ትእዛዝ አትቆጠርም። ጌታቸውን ከማፍቀራቸውና ከማክበራቸው ብዛት የተነሳ ራሳቸውን በገዛ እጃቸው ሌሊቱን ለምን እተኛለሁ ብለው በገዛ እጃቸው ቂያመ ሌሊን ዋጅብ አድርገዋል ማለት ነው። ላንተ እንዴት አምስት ወቅት ሶላት ብቻ ሰግጄ በቃኝ እላለሁኝ? ተመልከት። هل جزاء الإحسان إلا الإحسان። አላሁ አክበር። እና አንተ ይሄን ሁሉ ነገር አድርገህልኝ ይሄን ሁሉ ሂዳያ ተውፊቅ ሰጥተኸኝ እኔ እንደ ማንኛውም ካፊር ሙናፊቅ ተማታ እስከ ንጋት ድረስ ሳንኳርፍ እንዴት አድራለሁ? አይብ ይላል። ራሱን ይገመግማል ማለት ነው። ይሄንን ይልና ከዛ በኋላ በገዛ እጁ አላህ የጣለበትን ሐላፊነት በሚገባ ታከናወነ በኋላ አብዛኛው ሌሊት ደግሞ ጨለማ ለብሶ ማንም ታዛቢ አወዳሽ ሳያየው ሲሰግድ የሚያድር ነው የኔ ወዳጅ ይሉሃል የጀነት እጮኛ ይልሃል አላህ Subhanahu Wa Ta'ala። አረሱ ቀርቶብን ፈርዱን በሰገር ሱብሃንአላህ።
ካኑ ቀሊለን ማ የህጀዑን ከሌሊቱ የሚተኙት ማየናሙን በጣም ጥቂቱን ሰዓት ነው ይላል። እና ጥቂቱን ሰዓት ለምሳሌ እንግዲህ ሰለፎቹ ስፍር ቁጥር የለውም ይሄንን ፕሮግራም ሲያረጉ የነበሩት በሰሃቦች ጊዜ በታቢዎች ጊዜ ሰው ተለሊት ተነስቶ የማይሰግድ ሰው እንደ ሙስሊም የማይቆጠርበት ጊዜ ነበረ። በአሁን ጊዜ ደግሞ ፈርዱንም እየተው ሙስሊም ነን እያሉ ደረታቸውን ነፍተው የሚያቅራሩ ነው የሚበዙት ማለት ነው። ቀሊለን ሚነ ለይል ማ ወቢልአስሐሪሁም በዛ መልክ ሌሊቱን ሁሉ እግራቸው እስከሚያብጥ አይናቸው እስከሚቀላ ሲያለቅሱ ሲወድቁ ሲነሱ አድረው ንጋት አካባቢ ፈጅር ሊደርስ ሲል ደግሞ እንደገና ያለቅሳሉ፣ እስቲግፋር ያበዛሉ ይላል። ወቢልአስሐሪሁም የስተግፊሩን አላሁ المستعان። በሌሊቱ ማገባደጃ ምህረት መለመንን ያበዛሉ ይላል። በጀሪማ ላይ ተሰማርተው እንዳደረ ሰው ማለት ነው። እነሱ ያደሩት ጌታቸውን በመገዛት ግንባራቸው እስከሚቆስል ድረስ፣ አይናቸው እስከሚቀላ ድረስ፣ እግራቸው እስከሚያብጥ ድረስ ነው እኔን ሲገዙ ያደሩት። ከዛ በኋላ ሌሊቱ ሊያልቅና ፈጅር ሊወጣ ሲደርስ ማ عبدناك حق عبادتك يا رب ይላሉ። የብስ ያለቅሳሉ። እኛው እንደው ዝም ብለን እንደፋደፋለን እንጂ ላንተ የሚገባውን ክብር ሰጠን እንደው አንተ ብቻ ይቅር በለኝ ጌታዬ፣ የኔ ዒባዳ የምራሱ እንደ ወንጀል ነው የምቆጥረው ምኑን አውቄበት ብለው ነው እያለቀሱ ጌታቸውን የሚለምኑት ይላል። እንግዲህ ሌባ በሌባነት ተሰማርቶ በተለያየ በጀሪማ ተሰማርቶ አድሮ ማን እስቲግፋር እንደሚያደርገው እነሱ ደግሞ በዒባዳ ላይ ተጠምደው አድረው ጀሪማ ሲሰራ እንዳደረሰው እያለቀሱ በወቅተ ሰሐር ጌታቸውን ምህረት ይለምናሉ። እንደዚህ አይነቶቹ ናቸው የኔ ደንበኞችና ወዳጆች እምላቸው ይላል። ወፊ አምዋሊሂም በገንዘቦቻቸው ደግሞ ሐቁን ሊሳኢል ወልመህሩም የተወሰነ ራሱ የተመደበ የሆነ ድርሻ አለ። ለማን? ለለማኞችና እንዲሁም ደግሞ መለመን ለማይችሉት ጭራሽ እድል ለሌላቸው ይላል ማለት ነው። እና እንግዲህ ዒባዳቸው ሁለገብ ነው፣ የተሟላ ነው ማለት ነው። በአሁኑ ጊዜ ዒባዳ አደርጋለን የሚሉት ለምሳሌ ሶላት የሚሰግዱ ከሆነ በሌላው በማህበራዊ ህይወት ዜሮ ሆኖ ታገኛለህ ማለት ነው። እና በተለያየ መልኩ አንድን ጥሎ አንዱን አንጠልጥሎ ነው የሚሄደው። ግን እነዛ ጎበዞች እስላምን ገብቷቸዋል። በየመስኩ በየዘርፉ ሁልጊዜ ግንባር ቀደም ሆነው ነው የሚገኙት ማለት ነው። በሶላቱ ስታያቸው ሌሊቱ ሁሉ ተጠምደው ያድራሉ። እንደገና እስቲግፋር ያለቅሳሉ፣ ምህረት ይጠይቃሉ። ጧት ሲነጋ ደግሞ በማህበራዊ ህይወት ስታያቸው አንበሳ ናቸው ማለት ነው። በማንኛውም ኸይራት በማንኛውም መሽሩዕ ማንም ሰው እንዲቀድማቸው አይፈልጉም። ስለዚህ ሱሐቦችን እንዴት ብለው ይገልጧቸው ነበረ? ፉርሳኑን ሩህባኑ ፊ ለይል ወፉርሳኑ ፊ ነሃር። ሌሊት ሲታዩ ባህታዊ ይመስላሉ። የቅጠለ በላ ዝም ብሎ መንኖ ቅጠል እየለበሰ የሚሄድ ሩህባን የሚባል ነበረ በክርስትና ዓለም። እና የስጋን ዓለም ትቶ ተነጭራሹ ተሰው ተለይቶ አውሬዎች ጋር ተቀላቅሎ ሁል ጊዜ እድሜ ልኩን በዒባዳ የሚያሳልፉ ህዝቦች ነበሩ። ያንን ይመስላሉ በዒባዳው መስክ ሲታዩ። ቀን ደግሞ ሲነጋ በውትድርናው ዓለም ደግሞ ማንም ፈረሰኛ ሊዋጋቸው የማይችሉ ነው ታገኛቸዋለህ። ሌሊት ስሰግድ ነው ያደርኩት ደክሞኛል ብሎ አይተኛም። ቀን ደግሞ በማህበራዊ ህይወት፣ በኢኮኖሚያዊ ህይወት፣ በፖለቲካዊ ዘርፍ በሁሉም ነገር ማንም የሚቀምሰውና የሚወዳደረው አይደለም ይላል። እንዲህ አይነቶች ነው አልሙእሚኑ القوي خير وأحب إلى الله من المؤمن الضعيف። ልፍስፍስ አይወድም አላህ Subhanahu Wa Ta'ala። በሁሉም መስክ ብቁ ንቁ እንድትሆንለት ነው የሚፈልገው ማለት ነው። ለምንድን ነው የኔ ጥላቶች ካንተ በላይ ሆነው የሚታዩት? በሁሉ ነገር አንተ ግንባር ቀደም መሆን አለብህ። ስለዚህ በማህበራዊ ህይወትም ራስን ወዳድ መሆን የለብህም፣ ልግመኛ መሆን የለብህም፣ ምቀኛ መሆን የለብህም። እንግዲህ አሳ ለኔ ለጌታ ታማኝ ለወገንህ ደግሞ አገልጋይ መሆን አለብህ ይላል። ስለዚህ ታንተ የባሱ ደካሞች ካሉ ወፊ አምዋሊህም በገንዘብህ ማንም ሰው እንዲያስተባብርህ ይሄን ያህል ገንዘብ እንደዚህ ሰው ታሟል እናሳክም፣ እንደዚህ ራብተኛ አለ የቲም አለ ብሎ ቅስቀሳ እስቲያደርግልህ ምን ትጠብቃለህ? አንተ ጀነት መግዛት አትፈልግም እንዴ ይላል። በገንዘባቸው ለለማኞች ለችግረኞች ራሳቸው በፍቃዳቸው የመደቡት ገንዘብ አለ፣ መሽሩዕ አላቸው። ማንም ሰው ቅስቀሳ የማያስፈልጋቸው አሁን መሻሪዕ አልኸይር ከተባለ ዘው ነው ቀድሞ የሚለው ማለት ነው። ወልመህሩም እንዳውም ለማይለምኑትም ይላል። አንዳንድ ሰዎች በጣም ይቸግራሉ፣ ግን አይናፋር ናቸው። ሰፊት ቆመው መናገር አይችሉም። ዝም ብለው ችግራቸውን ተሸክመው ያለቅሳሉ። እነዛን ገቡበት ቢገቡ ፈልፍለው ያገኟቸዋል ይላል። ሙሽ ቸግሮኛል ብሎ ፊት ቆሞ የሚያለቅሰውን ያን ብቻ አይደለም፣ በጓዳ ጎድጓዳ በጎረቤት ያለው በዛ አካባቢ ምን ችግር አለ ምናምን ብለው ተጠያይቀው ፈቃጅ ጧሪ የሌላትን አሮጊት ያገኛሉ ማለት ነው። አካለ ስንኩሉን፣ እውሩን፣ ደካማውን ያገኛሉ፣ የቲሙን ያገኛሉ። ራሳቸው አዲነው ፈልገው በማህበራት ነው አገልግሎት የሚሰጡት የአላህን ጀነት ለማግኘት ሲሉ ማለት ነው። እኛ ያለንበት በዚህ ቦታ እንደዚህ ነው የኛ ባህሪ። ሱብሃንአላህ። ወፊል አርዲ አያቱ ሊልሙቂኒን። እና ከዛ በኋላ ይሄ ሁሉ የኢማን ውጤት ነው። አንድ ሰው ጤናማ እምነት በልቡ በሚገባ ጊዜ ጌታ የሚወደውን ነገር ለመስራት ወደ ኋላ አይልም። ግን የኢማኑ ስንኩል በሚሆንበት ጊዜ ሁሉም ነገር ያው መሰረት የሌለው ይሆናል። ስለዚህ በእኔ መኖር ወይም ደግሞ በመሻሪዔ በምነግራችሁ ነገር የምትጠራጠሩ ከሆናችሁ ለዚህ ማረጋገጫ እኮ በአካባቢያችሁ ብዙ ተፈጥሯዊ የሆኑ መረጃዎች አሉ። በዚህ በምትኖሩባት ምድር ላይ አያት እና ሙዕጂዛት አያቱን ዋዲሃት ስለ አላህ ምንነትና ማንነት የሚለው ነገር ተፈጻሚ ለመሆኑ ተጨባጭ መረጃዎች አሉ እኮ በአካባቢያችሁ፣ እውነት ከልባችሁ ታስተዋላችሁ ይላል። ሊልሙቂኒን ግን እነዚህ አያቶች እውነትን ለመረዳት ለሚሹ ሰዎች እውነት እንግዲህ አላህ የሚለው ነገር እውነት ነው ወይስ ብላችሁ መረጃ ከፈለጋችሁ ከራሳችሁ ጀምራችሁ ወፊ አንፉሲኩም በእናንተም በራሳችሁ በማንነታችሁም ዙሪያ ብዙ ማረጋገጫ ምልክቶች አሉኝ ይላል። አፈላ ቱብሲሩን ታዲያ እነዚህ ሁሉ አያቶች አታውምን አትመለከቱምን ይላል። እንግዲህ አንድ ሰው ስለ አላህ መኖር፣ ስለ መብቱ፣ ስለ ስልጣኑ፣ ስለ ብቸኝነቱ ማወቅ ከፈለገ ምንድነው የሚያስፈልገው? ሩቅ መሄድ የለብህም ይላል። ተራስህ ጀምር። ወፊ አንፉሲኩም ራስህ ማነህ? እስቲ ራስህን ጠይቅ። ማን ነው ይሄንን እጅ በዚህ መልክ አምስት ጣት አድርጎ የሚታጠፍ የሚዘረጋ አድርጎ ያዘጋጀው? ማን ነው ይሄንን አይን እንዲያይ ያደረገው? ማን ነው ይሄን ጆሮ እንደዚህ የከፈተው? ማን ነው ይሄ እግር እንድትጓዝበት ያዘጋጀው? ማን ነው የውስጥ ቃህን ሁሉ እንግዲህ 360 የአካል ክፍሎችን ሁሉ በዚህ መልክ አጠናክሮ የገነባውና ያስተካከለው ብለህ ብትጠይቅ አባቴ ወይስ አጎቴ ልትል ትችላለህ? ማን ነው ይሄን የሰራው? አንተ የውጭም ሆነ የውጭ አካሎች የግቢ አካሎችን እያንዳንዳቸው ስታይ ማን ነው አቅል የሚባለውን ነገር ይሄ ዓለምን በሙሉ የሚያሽከረክረውን ሁሉ አቅል የፈጠረው ማን ነው? ይሄን ሁሉ ያደረገው እሱ ነው። እንደገና ወደ መሬት አውለም የሲሩ ፊል አርድ ይልሃል ማለት ነው። አፈላ ينظرون الى الابل كيف خلقت والى السماء كيف رفعت والى الارض كيف سطحت የሚለው ሁሉ ማስረጃ ነው እኮ። እኔ ባልኖር ኑሮ በዚህ በዓለም ለዙሪያ የምታዋቸው ነገሮች ሁሉ ማን ያመጣቸውና የገነባቸው? የስራ ውጤት እኮ ናቸው። እና አንድ ስራ በምታየው ጊዜ አንድ ቦታ ተሰርቶ ተጀርባው ሰራተኛ ባለሙያ መኖሩን ያመለክታል አይደለም እንዴ? ስለዚህ ካንተ ከራስህ ጀምሮ ማስረጃ ነህ አንተ ራስህ። አንተ ማን ያመጣህ? እኔ ከሌለው አንተም የለህም እኮ ነው የሚለው አላህ Subhanahu Wa Ta'ala። እናንተ የአንድ ሰራተኛ ስራ ውጤት ነህ። ፈጣሪ ባይኖር ኑሮ አንተ ልትኖር አትችልም ነበር። ወፊ አንፉሲኩም አፈላ ትብሲሩን። ሌላው ነገር ፈቅ ብሎ ሄዶ ማጥናት ቢያቅትህ ራስህን አትገመግምም? ማን ነው በዚህ መልክ የፈጠረህና ያዘጋጀህ ይላል አላህ Subhanahu Wa Ta'ala። ወፊ ሰማይ ሪዝቁኩም ወማ ቱዓዱን በሰማይም ደግሞ ሲሳያችሁ እንዳለ ብታስቡ ትደርሱበታላችሁ። የሚቀጠራችሁም የዘለቄታው እድላችሁ በዛው እንዳለ በቀላሉ ልትረዱት በቻላችሁ ብታስቡ ኑሮ ይላል። ወፊ ሰማይ ማለት ወፊ ዓለም العلو በላይኛው ዓለም ለማለት ነው። ሰማይ ማለት ኩሉ ማ على رأسك يسمى ሰማአን لسمائه وارتفاعه እና ከራስ በላይ ሰማይ እንደሚባለው በተለምዶ አነጋገር ማለት ነው። እና ከበላያችሁ ሲሳያችሁ እንደሚመጣላችሁ ታያላችሁ፣ ታውቃላችሁ አይደለም ይላል። ምን ማለት ነው? ዝናብ ማለት ነው። ዝናብ ተወደ ላይ ነው የሚዘንበው፣ ሁሉ ሰው ያያል፣ ያውቀዋል። ይህን ዝናብ የሚያርከፈክፈው ምንድነው? ዝናብ ባይዘንብ ኑሮ በመሬት ላይ የሚበቅሉ ነገሮች ሊበቅሉ ይችላሉ? እነዛ ካልበቀሉ ደግሞ እኛ ምንድን በልተን ነው የምንኖረው? የሲሳያችን ምንጭ ከሰማይ ነው የሚመጣው ማለት ነው፣ ከላይ ነው። ከወደ ሰማይ የምልክላችሁን የማርከፈክፍላችሁን የሲሳያችሁ ምንጭ የሆነውን ዝናብ ማን ነው በዚህ መልክ እንዲወርድ ያደረገው ይላል ማለት ነው። ወማ ቱዓዱን እንደገና ሰማይን ካነሳን የጊዜያዊ ቀለባችሁ ብቻ ሳይሆን ከዛ የሚመጣው የዘላቂው ሀገር ሲሳያችሁም እኮ እዛ ነው የተከማቸው፣ የጀነት መጋዘን ማለት ነው። እና ያ ነገ ይሰጣችኋል ተብሎ የሚነገራችሁ ሁሉ ነገር በሙሉ በሰማይ ዓለም ነው መሽሩዑ ተዘጋጅቶ የተቀመጠው። ያንን ነገር ብታስቡና አቅላችሁን ብታሰሩ እኮ አሁን አላህ ማን ነው፣ አላህ እንዴት ነው ማን ሄዶ አየው ምናምን እያላችሁ መደናበር ባላስፈለገ ነበር። ግን አቅላችሁን ባለመጠቀማችሁና በአግባቡ ባለማሰባችሁ ከብርሃን ወደ ጨለማ ትገባላችሁ ይላል ማለት ነው። አፈላ ቱብሲሩን ታዲያ በህሊና አይናችሁ እውነትን ለምን አትኩራችሁ አትመለከቱም? ማየት አለባችሁ። ወፊ ሰማይ ሪዝቁኩም ወማ ቱዓዱን ፈወረቢ ሰማይ ወልአርድ ይላል። እና አሁንም ምሌ ልንገራችሁ፣ ፈኡቅሲሙ ቢረቢ ሰማይ ወልአርድ ሰማያትንና ምድርን በፈጠረው ኃይል በአላህ አልዓዚም እምላለሁ በራሴ ይላል። ኢነሁ ለሐቅ እኔ የምላችሁ ሁሉ ነገር ሚነል ባዕት ወልጀዛ ለሐቅ ላ ሚርየተ ፊህ የማያጠራጥር ተጨባጭ እውነት ነው። ሚስለማ አነኩም ተንጢቁን ልክ እናንተ እንደምትናገሩት ይላል ማለት ነው። አንድ ሰው ተናጋሪ የሆነ ሰው ከአንደበቱ ቃል መውጣቱን ይጠራጠራል። እየተናገረ እየሰማው ትናገራለህ፣ እየተናገርክ አሁን መናገርህ እውነት ነው ወይስ ውሸት ነው ብለህ ትጠራጠራለህ። የቂያማ ቀን ይመጣል፣ የሰሩ ሰዎች በስራቸው ይመነዳሉ የሚለው ነገር እናንተ ዘንዳ እንደ ጥሬ ነገር አድርጋችሁ ተከራከሩበት እንጂ ይሄ ነገር ተጨባጭነቱ አንተ መናገርህ እንደማያጠራጥር ነው ይልሃል አላህ Subhanahu Wa Ta'ala። በመናገርህ ትጠራጠራለህ። በመናገርህ የምትጠራጠር ከሆነ በየውመል ቂያማ ተጠራጠር፣ በነብዩ ንቡዋ ተጠራጠር፣ በቁርአን ተጠራጠር። እነዚህ ነገሮች ሁሉ እኔ ዘንዳ እውነት ተጨባጭ መሆናቸው አንድ ተናጋሪ ተአንደበቱ ቃል የሚወጣ መሆኑን የሚያምነውን ያህል ነው የማረጋግጠው ይላል አላህ Subhanahu Wa Ta'ala። مثل نطقك اذا كنت تشك في انك ناطق فشك في حدوث يوم القيامه وان لم تشك في نطقك فيوم القيامه مثل ذلك ይልሃል ማለት ነው። ሱብሃንአላህ። مثل ما انكم تنطقون በመናገራችሁ በእናንተ ዘንዳ የማያጠራጥር የተረጋገጠ እንደሆነ ማንም ሰው በመናገሩ የሚጠራጠር የለም። ስለዚህ እኔ በምለው በበዕስ በጀዛ በነብይ በቁርአን መጠራጠር ማለት አንድ ሰው እየተናገረ ተናገርኩኝ ይሆን እንዴ ብሎም እንደሚጠራጠር ያህል ይቆጠራል ይላል ማለት ነው። አላሁ المستعان لا حول ولا قوة ኢነማ مثلما انكم تنطقون። ከዚህ በኋላ እንግዲህ አላህ Subhanahu Wa Ta'ala አላ አደቲል ቁርአን ሁሉ ጊዜ ታሪክ ጋራ ያዛምደዋል ያለውን ነገር ሁሉ። ምክንያቱም ይሄ ነገር እንዲሁ አጋጣሚ ክስተት ሳይሆን የአላህ ኒዛመን ቃኢም ቋሚ ስርዓት መሆኑን ለማሳየት ታሁን ቀደምም በርካታ ነብዮች ልኬ ይሄንን ጥሪ አቅርቤላቸው የተቀበሉም ያስተባበሉም አሉ። የተቀበሉት ምን ውጤት አገኙ፣ ያስተባበሉት ለምን ተጋለጡ የሚለውን ነገር ለማስገምገም ሁል ጊዜ ወደ ታሪክ ይመልሰናል ማለት ነው። ከዛ ቀጥሎ ወደ ነብዩላህ ኢብራሂም ወደ ልዩ ወዳጁ ታሪክ ይመልሰናል። ሀል አታከ ሐዲሱ ضይፊ ኢብራሂም አልሙክረሚን፣ ለመሆኑ የነብዩላህ ኢብራሂም እንግዶች ክቡራን የሆኑ ልዩ እንግዶች ታሪክ ደረሰህን ያ ረሱልና ይላቸዋል። እና የአባትህ የኢብራሂም እንግዶች በመጡ ጊዜ የተከሰተውንና ያጋጠመውን ነገር እስቲ አውሳላቸው ማለቱ ነው። የመልአክ እንግዶች ናቸው። የተወሰኑ ቡድኖች እንደ ወደ 12 የሚሆኑ እንግዶች ተጅጎድጉደው መጡ ነብዩ ኢብራሂም ዘንድ ማለት ነው። ነብዩ ኢብራሂም አቡ ዲፋን ይባሉ ነበር። የእንግዳ አባት ይባላሉ። በጣም ሲበዛ ቸር ናቸው። እንግዳ ማስተናገድ ይወዳሉ። ባለጸጋም ነበሩ ፈለስጢም ሀገር ላይ። እና እንግዳ ታልመጣላቸው ምግብ መብላት አይችሉም ይባላል። እንደሱ ሆኖባቸዋል። እንግዳ ከመጣ በደስታ ነው እንግዲህ የሚበሉት። ስለዚህ በጣም ቸር ከመሆናቸው የተነሳ እንግዳ በአጋጣሚ እስከሚመጣ ሳይሆን የሚጠብቁት አሽከሮችን በተለያዩ በከተማ ዙሪያ ባሉ መግቢያ መውጫ መንገዶች ሁሉ ቀጥረው ያስቀምጡ ነበር። እንግዳም በግድ እያስገደዱ እየጎተቱ እንዲያመጡላቸው ማለት ነው። አዛ ምግቡ አይዋጥላቸውም፣ አይጣፍጣቸውም ጭራሹን ያለ እንግዳ ከበሉ። በዚህ መልክ እንግዲህ እንግዳ ወዳጅ መሆናቸውን ስላወቀ አላህ Subhanahu Wa Ta'ala አንድ ወቅት ለየት ያሉ እንግዶች ላከላቸው ከሱ ዘንድ ማለት ነው። እነዚህ እንግዶች በሰው ሸክል ነው የመጡት፣ ግን ሰው አይደሉም። እና የተከበሩ የሆኑ የነብዩ ኢብራሂም እንግዳዎች በመጡ ጊዜ ምን እንደሆነ እስቲ ያውሳላቸው ይላል። ደኸሉ አለይህ ድንገት ሳይታሰብ ኢብራሂም ባሉበት ቦታ ዘው ብለው ገቡ፣ ተሽጎድጉደው በርከት ብለው ማለት ነው። እና ሲገቡም ፈቃሉ ሰላመን ባጭር ቃል ወታደራዊ ሰላም አቀረቡ ማለት ነው። ሰላም አለይኩም ማለት ነበረባቸው፣ ግን እነሱ ሰላመን በስ ኮስታራ ቃል ሰላምን ትልቅ ሰው ዘንድ ሲገባ ነብይ ኸሊሉ ረህማን ናቸው፣ የማይታወቁ ሰዎች በር ቆፍቁፈው እንዳውም እስቲዛን ማድረግ ነበረባቸው። ልክ እንደራሳቸው ቤት ዝም ብሎ በሩ ክፍት ነበረ። የቸር ቤት አይዘጋም ሁልጊዜ በሩ ክፍት ነው የሚሆነው፣ እንደኛ ቤት አይደለችም። ስለዚህ በሩ ተከፍቶ ሲያገኙ ዝም ብለው ተሽጎድጉደው ገቡና ሰውየው አጠገብ ከደረሱ በኋላ ሰላምን፣ ይሄ እንግዲህ የጸጥታ ሰዎች አገባብ ነው ማለት ነው። ሰላመን ሲሏቸው ኢብራሂም ሰው ናቸውና ባልተጠበቀ መልክ ተሽጎድጉደው ሲገቡ ደግሞ ወጣት ናቸው፣ ጦንቻቸው የፈረጠመ ምን ተላከብኝ ብለው ፍርሃት እየተሰማቸው ሰላመን ብለው በሚገቡ ጊዜ ቃለ ሰላሙን ቀውሙ ሙንከሩን አሉ ኢብራሂም። ያው ረደ ሰላም ዋጅብ መሆኑን ያውቃል የአላህ ረሱሎች፣ የፈለገው ያው የተኳሳተረም ቢሆን መቼስ መመለስ አለብኝ እንጂ ብለው ሰላሙን አሉሳቸው። ቀውሙ ሙንከሩን ሰላም ለእናንተም ይሁንላችሁ አሉ በአጠፋው። የአላህ ረሱሎች ደግሞ በሁሉ ነገር ያው ሰቃፋቸው የላቀ ነው፣ እንዳቀራረቡ ነው ማለት ነው። ወአለይኩም ሰላም ወራህመቱላህ አላሉም። ምክንያቱም እነሱ ቁንጥል ቃል ስለተጠቀሙ በዛው አንፃር አጠር ያለ ቃል ግን የተሻለ ነው የተጠቀሙት ማለት ነው። እነሱ ሰላመን ማለት መፍዑሉ ሊፊዕል መህዙፍ ነው የነሱ አነጋገር። ኑሰሊሙ አለይከ ሰላመን፣ ኑሰሊሙ አለይከ የሚለው እንትን ወድቆ ጁምላው የመጨረሻ ቃሏን ነው የተወሰደው ማለት ነው። እሳቸው ደግሞ ሰላሙን አሉ። የእሳቸው ደግሞ ምንድን እንደዛው የወደቀ ቃል አለ፣ ሰላሙን አለይኩም ነበረ የእሳቸው። ግን የእሳቸው ጁምለተን እስሚያ ነው፣ የነዛኞቹ ጁምለተል ፊዕልያ ሆነ ማለት ነው። ጁምለተል ፊዕልያ የሚሆን ነገር ሁልጊዜ አላቂ ነገር ነው፣ የተወሰነ ነገር ነው። ጁምለተል እስሚያ የሆነ ነገር ቋሚ ነገር ነው። እና ቃሉ አጭር ከመሆኑ ጋር ግን መልእክቱ የእሳቸው በጣም ጥልቅ የሆነ ነው ማለት ነው። ኢዛ ሁይቱም ቢተህየቲን ፈሐዩ ቢአሕሰነ ሚንሃ እንደተባለው እና ሰላሙን አለይኩም እኔም ለእናንተ ሰላም ይድረሳችሁ እላለሁኝ በፈንታዬ አሉ። ቀውሙ ሙንከሩን ግን ይቅርታ አድርጉልኝና የማላቃቸው እንግዶች ናቸው አሉ። እና አገባባቸውም አቀራረባቸውም የዛ አይነት እንግዲህ አይቻላቅም የሰላም ሰላመት አሉ ማለት ነው። በደህና ነው እንደማለት። ቀውሙ ሙንከሩን ማለት አስቀያሚ ሰዎች ማለት አይደለም። ሙንከር ማለት አስቀያሚ ነገር ነው። ግን እማላቃችሁ ማለት ሰው የማያውቀውን ነገር ግር ይለዋል አይደለም? ግር ወላሂ ይቅርታ አድርጉልኝ አላወቅኳችሁም እንደሚባለው ማለት ነው። ሲሏቸው እንግዲህ ራሳቸውን እንዲያስተዋውቁ መጋበዛቸው ነው ማለት ነው። ግን ቸር ስለሆኑ አሁን ደስታ በአንድ በኩል ድንጋጤ ቢሰማቸውም እንግዳ ናፋቂ ስለሆኑ እንግዳ መምጣቱ ደግሞ ማንም ይሁን ማን ደስ ብሏቸዋል። ስለዚህ እንግዶችን መስተንግዶ ሳላመጣ እነማን ናችሁ ብዬ ማናዘዙ አደብ አይደለም አሉና ትተዋቸው ወጣሉ። ለቤተሰብ ያው ትእዛዝ ለመስጠት ምግብ እንዲያዘጋጁ ማለት ነው። ፈራገ ኢላ አህሊሂ ኢብራሂም ቶሎ አፈፍ ብለው ወጡና ከክፍላቸው ወደ ቤተሰባቸው ገቡ ማለት ነው፣ ምግብ አምጡ ለማለት። ፈጃአ ቢዕጅልን ሰሚን እና እንግዶች መጥተውልናልና ጥሩ ምግብ ምርጥ ምግብ አምጡ ብለው ወዲያው ለሰራተኞቹ ትእዛዛቸውን ሰጥተው በፍጥነት የሰባ ጮማ የወይፈን ስጋ ተጠብሶ መጣላቸው ማለት ነው። በቅጽበት ወዲያው ነው። ዛሬ በጣም የተከበሩ እንግዶች መጥተዋል፣ ጥሩ የሆነ ምግብ ምርጥ ምግብ አምጡ አሏቸው። ጥሩ ወጣት የሆነ ወይፈን ነበራቸው። እሱን አሳረዱና ወዲያውኑ ጠብሰው ያ ትኩስ ስጋ አመጡላቸው ማለት ነው። ፈቀረበው ኢለይህም ወደ እንግዳዎቹ ፊት ጠጋ አደረገና ሲያስቀምጥላቸው ሁላቸውም ኮስተር ብለው ቁጭ አሉ። ምግብ ፍላጎት እንደሌላቸው ያሳያል ሁኔታቸው ማለት ነው። እሳቸው በጉጉት ይሄን ምርጥ ምግብ አምጥቼ ይደሰቱልኛል ብለው ነበረ። እንግዶቹ ግን እንደው ተመጤፍ አልቆጠሩትም እና እነሱ የምግብ ሰዎች አይደሉምና ማለት ነው። ቃላ አላ ተእኩሉን መጀመሪያም አገባባቸው አስደንግጧቸው ነበረ። አሁን ደግሞ ምግቡን ቸል ሲሉባቸው ስጋታቸው አየለ። فأوجس في نفسه ይላል ሌላው ቦታ። ሰው ናቸውና ፍርሃት ተሰማቸው። አንድ ሰው እንግዳ ቤት መጥቶ ምግብ ስታቀርብ የመብላት ፍላጎት ካላሳየ ሌላ እርምጃ ሊወስድ የመጣ ተንኮለኛ ነው የሚለው ነገር ነው የሚያመለክተው ማለት ነው። በዛ መልክ ፍርሃት ተሰማቸው እና አላ ተእኩሉን አትበሉም እንደ ምግባችንን ብለው ጠየቋቸው። በማግባባት መልክ ማለት ነው። ብሉ አላሉም ትእዛዝ እንዳይሆንባቸው እና ለመብላት ፈቃደኛ አይደላችሁም እንዴ ምግባችን ደስ አላላችሁም እንዴ በማለት ያባብሏቸዋል ማለት ነው። አሁንም መልስ አልሰጡም። አንበላም ማለትም ከበዳቸው። የአላህ ወዳጅ መሆናቸውን ያውቃሉ። ኢብራሂምም ያህል ሰው ምግብ አዘጋጅቶ አምጥቶ ብሉ ሲለን አንበላም እኛ ያንተን ምግብ አንፈልግም ካል የአላህ ነብይ ልናስደነግጥ ነው። እንብላለን ካልን ደግሞ ስራችን አይደለም። መላእክት በልቶ አያውቅም። ተታመመ ምናልባትም ላይስማማው ይችላል። ስለዚህ ተጨነቁና እነሱም ኢህራጅ ሆኑ ማለት ነው። ጸጥ አሉ፣ ዝም ብለው ተፋጠጡ።
فأوجس منهم خيفة ኢብራሂም ፍርሃት አደረባቸው፣ ልባቸው መምታት ጀመረ ማለት ነው። ያን ጊዜ ግን ፍርሃቱን ለማቃለል የግድ አንድ ማረጋጊያ ቃል መስጠት ነበረባቸውና ቃሉ ላ ተኸፍ አሉ። አይ እኛ የመብላቱ ነገር ምናልባት የራሳችን ችግር ሊሆን ይችላል፣ አንተን ግን የሚያሰጋ ነገር የለምና አትፍራ ኢብራሂም አሏቸው። ወበሸሩ ምን አትፍራ ትሉኛላችሁ? ያለ ፍቃድ ዘላችሁ ገባችሁ፣ ቁንጥል ቃል ተናገራችሁ፣ ምግቤን ደግሞ አረከሳችሁ፣ ከይ ወዲያም ታረጋላችሁ በሚሏቸው ጊዜ አይዞህ እኛ ልናስፈራራ ልናሸብር ሳይሆን የመጣ ነው፣ እንዳውም ባይገርም ብስራት ይዘን ነው፣ አስደሳች የሆነ ዜና ይዘን መጣን አሏቸው። ወበሸሩሁ ቢጉላሚን አሊም ምንድነው እሱ ሲሏቸው በጣም አዋቂ ብልጥ ብልህ የሆነ ልጅ አላህ በቅርብ ቀን ሊሰጥህ እንደሆነ ንገሩ ብሎናል። ይሄን ዜና ይዘን ነው የመጣ ነው። በተቃራኒው ማለት ነው። እሳቸው አደጋ ሊፈጽሙ ሊረሽኑ ነው የመጡት ብለው እየጠበቁ ያሉ እድሜ ልካቸውን ሲናፍቁትና ሲለምኑት የነበረው የብርቅ ልጃቸው እንደሚመጣላቸው ተነገራቸው ማለት ነው። እድሜያቸው ከ100 ዓመት አልፏል ሳይወልዱ ዘር ሳያዩ ኢብራሂምንም ያህል አላህ ወዳጅ ማለት ነው። አሁን ግን ያ ለዘመናት ጌታን ስትማጸነው የቆየው ወቅቱ ደርሷልና በጣም ተራ ልጅ ሳይሆን ሊቅ በጣም ልዩ የሆነ ልጅ አዋቂ የሆነ ልጅ እሰጥሃለሁ ብሏል ጌታ ብለው ነገሯቸው፣ እስማኤል እንደሚወለዱላቸው ማለት ነው። ያንን እንግዲህ ቃለ ምልልስ ያደረጉ ኢብራሂምና እንግዶቹ፣ ሳራ ደግሞ ተመጋረጃ ጀርባ ሆና ታዳምጥ ነበር፣ አሮጊቷ ማለት ነው። ይሄ ነገር እሷን የሚያገባት ነው የልጅ ነገር ከተነሳ። ስለዚህ ደስታና ስጋት እየተፈራረቀባት ጮኸች፣ ራሷን መቆጣጠር አቃታት። ታቅም በላይ የሆነ ነገር ሲሰማ ይጮሃል ሰው። ይሄ ጊዜ فأقبلت امرأته في صرة فصكت وجهها፣ ባለቤቱ የሳራ ተጓዳዋ ወደነሱ ገስግሳ መጣች በስሜት ማለት ነው። እና እየጮኸች ቃሏ እያስተጋባች ፊቷንም በእጇ እያጮለች ይላል። ሴቶች በሚደሰቱ ወይ በሚደነግጡ ጊዜ ፊታቸውን ይመታሉ በጥፊ። እና ፊቷን ወይም ደረቷን እየመታች እየጮኸች ዋክም ብሌው እኔ ደግሞ ያለቀልኝ አሮጊት ልጅ ትወልዳለች የሚሉ ጉደኞች መጡ፣ ምን እያሉ ነው እነዚህ ሰዎች እያለች በደስታ ተፈንቅላ ስሜቷን መቆጣጠር አቅቷት እየጮኸችና ፊቷን በጥፊ እያጮለች ወደነሱ መጣች ይላል ማለት ነው። ወቃለት አጁዙን አቂም፣ እኔን ልትሳለቁብኝ ነው እንደው ጥሩ አትፈሩም? እኔ አሁን 95 ዓመት አካባቢ ነው እድሜዋ እሷ ራሷ ባለቀ እድሜ ወሀዛ ባዕሊ ሸይኸን ይላል ሌላው ቦታ ሰውየውም ራሱ ያለቀለት ሽማግሌ ነው። እኔም ያለቀልኝ በወጣትነት እንኳን አንድ ቀን አርግዤ የማላቅ አሁን እስከዛሬ ስንናፍቅ ቆይተን በመጨረሻ ልትቀልዱብን ነው የመጣችሁት፣ እኛ ከምን አምጥተን ነው ልጅ የምንወልደው በዚህ እድሜ እያለች በደስታና በስጋት ልቧ እየተፍረቀረቀ ፊቷን በጥፊ እያጮለችና እየጮኸች መጣች ይላል ማለት ነው። እነሱ ግን ከጌታ የመጣ ውሳኔ ስለሆነ እርግጠኛ ሆነው ሊነግሯት ነው። ቃሉ ከዛሊኪ አሏት እና ሴትዮ ምን ማለትሽ ነው? ነገሩ እንደተባለው ነው። አንቺ ተቀበልሽውም አልተቀበልሽውም ተዋጠልሽም አልተዋጠልሽም ረበል ዓለሚን ይህን ወስኗል። ጌታ ካለ በኋላ እንዴት ለምን የሚባል ነገር አለ እንደ ይላል። ረህመቱላሂ ወበረካቱ አለይኩም አህለል በይት ኢነሁ ሐሚዱን መጂድ ይላል ሱረቱ ኢብራሂም ላይ። እና ወትሮውንም እናንተ አህለ በይት ንቡዋ የነብይ ቤት ቤተሰቦች ናችሁ። የእናንተ ቤተሰብ በአላህ ረህማ ይጠራጠራል እንዴ? ወትሮውንስ ጌታ ለእናንተ ቅርብ አይደለም ወይ? ለሕክመትህ ነው እንጂ ያዘገየው እናንተን ኸይር ነገር ቢውልላችሁ ይሄ ያስገርማል እንዴ አሏቸው ማለት ነው። ቃለ ከዛሊክ እና ነገሩ እንደዚህ ነው። ዛሊክ አልአምሩ ከዛሊክ ነገሩ እናንተ ቢመስላችሁም ባይመስላችሁም ባልተጠበቀው ጊዜ ቢመጣም አላህ ግን በአሁኑ ጊዜ ይሄን ንገሩ ብሎናል፣ እኔ ያለቀለት ጉዳይ ነው ይላሉ ማለት ነው። ኢነሁ ሁወል ሐኪሙል ዓሊም ይሄን እድል ለእናንተ ሊሰጣችሁ እኮ የወሰነው ጌታ ማንም አይምሰላችሁ። አልሐኪሙ ፊ ሱንዒሂ በስራው ጥበበኛ የሆነ አልዓሊሙ ቢኸልቂሂ በፍጥረታቶቹ ምስጢር አዋቂ የሆነ ጌታ ነውና አሮጊትና ሽማግሌን አያስወልድም ያላችሁ ማን ነው? አላህ ካለ ምንም የሚቸግረው ነገር አለና ነገሩ ያለቀ ነው በማለት አረጋገጡላቸው ማለት ነው። እንደተባለውም ወዲያውኑ እስማኤል ያው እሱ ኢስሐቅ ማለት ነው። ኢስሐቅ ተረገዘላቸው። ያኛው እስማኤል ከሀጀሩ ነው። አሁን በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala ለኢብራሂም ይሄንን እድሜያቸው ከ100 ዓመት በላይ ሆኖ እንደገና ልጅ ትወልዳለህ ብሎ አንድ ቀን ወልዳ ጸንሳ የማታቅ ያለቀላት አሮጊትን ለማስወለድ የቻለ ጌታ ሰዎችን ተመቃብር ሲፈልግ ያስነሳል ማለት ምንድነው የሚያጠራጥረውና የሚያከራክረው ለማለት ይህንንም ተታሪክ ጥቅስ እንደ ማስረጃ ጠቀሰው ማለት ነው። በዚህ መልክ እንግዲህ ነብዩላህ ኢብራሂም ከዛም ሌላ የሚያሳስባቸው ነገር ነበረ። አያይዘው የራሳቸውን ከተረጋጉና ጥሩ ብስራት ተተቀበሉ በኋላ በዛው በጎረቤታቸው የሚኖር የወንድማቸው ልጅ ደግሞ ነብዩላህ ሉጥ ነበሩና እሳቸው በጣም አስጊ ሁኔታ ላይ ስለነበሩ ህዝቦች ጋራ በመፋጠጥ ለነሱም ደግሞ ሁለተኛ ርዕስ ዜና እንደሚነግሯቸው በሚቀጥለው እንመለስበታለን። የዛሬው ደርሳችን እዚህ ላይ ይጠናቀቃል። ወሰለላሁ ዐለይሂ ወሰለም አለ ነብይ ወኢላ ሊቃኢና አኸር።